ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት ቆያችሁን? ለዚህ ሰዓት ከታላላቅ የአውሮፓ ክለቦች ብቻ የመራረጥናቸውን ስፖርታዊ መረጃዎች በየዕለቱ ሁሌም በዚህ ሰዓት እናጋራችኋለን። እንደሚታወቀው ውድ ቤተሰቦቻችን የሳምንቱ መጨረሻ ታላላቅ ሊጎች እንደሚካሄዱ ይታወቃል። በፕሪሚየር ሊጉም 10 መርሃ ግብሮች በዚህ ሳምንት እንመለከታለን። ጣሊያን፣ ስፔን፣ ጀርመን፣ ፈረንሳይም እንደዚሁ የሊግ መርሃ ግብሮች ይደረጋሉ። በርከት ያሉ መረጃዎች እየወጡ ይገኛሉ። በተለይም ከተጫዋቾች ጋር በተያያዘ የትኛው ተጫዋች ይገኛል አይገኝም በሚሉት ጉዳዮች ላይ እንደዚሁም ደግሞ አሰልጣኞችም እየሰጧቸው ያሉ ጋዜጣዊ መግለጫዎች አሉ። በየክለቦቹ የደረሱንን ለሰዓቱ እናጋራችኋለን። ከዚህም በተጨማሪ በሀገር ቤትም እንደሚታወቀው የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች እየተካሄዱ ነው። ዛሬ ባልተለመደ ሰዓት ጨዋታ ተመልክተናል። ምናልባትም ጠዋት 3 ሰዓት ከ30 ሲል በኢትዮጵያን አቆጣጠር የተደረገ ነው። ብዙ ጊዜ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ከ9 ሰዓት፣ 10 ሰዓት፣ ምሽት 1 ሰዓት፣ 12 ሰዓት የሚደረጉ እንደነበረ ይታወቃል። በዛሬው ቀን ግን 3 ሰዓት ከ30 ሲል የነበረም ጨዋታ ነበረ። በአጠቃላይ በቆይታችን በርከት ያሉ የትልልቅ ክለቦችን ዕለታዊ መረጃ በተለይም የሳምንቱ መጨረሻ ምክንያት በማድረግ ሰፋ ያለ መረጃን ይዘንላችሁ መጥተናል። በቆይታችን ማንቸስተር፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ሲቲን የመሳሰሉ ትልልቅ ክለቦችንም የተመለከተ መረጃ ይዘናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉልን። የሀገር ቤት ባልለመድነው ሰዓት የነበረው ጨዋታ በስሁል ሽረና በሐዋሳ ከተማ መካከል የነበረ ጨዋታ ነው። ሰሞኑን ያቻ ውጤት በጣም በዝቷል በኢትዮጵያ ፕሪሚየር ሊግ። ይህኛውም ጨዋታ 1-1 በሆነ ውጤት ነው የተጠናቀቀው። የስሁል ሽረን ግብ ፋሲል አስማማው ከመረብ ማሳረፍ ሲችል መሐመድ ሱሌማን በመጨረሻ ደቂቃ በራሱ ሊያስቆጠረው ግብ ዋጋ አስከፍሎታል። ስሁል ሽረን ሐዋሳ ከተማ ከጨዋታው አንድ ነጥብ እንዲያገኝ አድርጎታል። ከዓመታት በኋላ ወደ ኢትዮጵያ ፕሪሚየር ሊግ የተመለሱት ስሁል ሽረዎች ከመጀመሪያ ሁለት ጨዋታዎች አራት ነጥቦችን በመሰብሰብ በግብ ክፍያ በልጠው በጊዜያዊነት የፕሪሚየር ሊጉ አናት ላይ መቀመጥ ችለዋል። ቀጣይ ጨዋታቸውን ደግሞ ማክሰኞ ፋሲል ከነማ ከስሁል ሽረ፣ ሮብ ኢትዮጵያ ቡና ከሐዋሳ ከተማ ጋር የሚያደርጉ ነው የሚሆነው። የሚቀጥሉ ጨዋታዎች አሉ። የተጨማሪዎቹን ይዘንላችሁ እንመጣለን። ሌላኛው የእንግሊዝ ፕሪሚየር ሊግ ተጠባቂው ቅዳሜ ጀምሮ መካሄድ ይጀምራል። ቅዳሜ በሚደረገው ጨዋታዎች በተለይም በምሳ ሰዓት ጨዋታ በሴንት ጄምስ ፓርክ ስቴዲየም ኒውካስል ዩናይትድ ከማንቸስተር ሲቲ ጋር ጨዋታቸውን ያደርጋሉ። ምናልባት የዚህን ጨዋታ ውጤት ካዩ በኋላ ነው እነ ሊቨርፑል እንዲሁም አርሰናል ጨዋታ የሚያደርጉትና ምናልባትም ይህንን ውጤት ማየታቸው ሊጠቅማቸው ይችላል። ልክ ይሄ ጨዋታ እንደተጠናቀቀ 11 ሰዓት ሲል ኤምሬትስ ላይ አርሰናል ከሌስተር ሲቲ፣ ብሬንትፎርድ ዌስትሃም ዩናይትድን ብራማሌ ላይ ይገጥማል። ቼልሲ ስታምፎርድ ብሪጅ ላይ ብራይተን ኤንድ ሆቭ አልቢዮንን፣ ጉዲሰን ፓርክ ኤቨርተን ከክሪስታል ፓላስ ይጫወታሉ። ኖቲንግሃም ፎረስት ከፉልሃም ሌላኛው 11 ሰዓት የሚደረግ ነው። ከዛ ሌላኛው ትልቁ ጨዋታ ሞሊኒክስ ስቴዲየም ላይ ወልቭስ ከሊቨርፑል ጨዋታቸውን ያደርጋሉ። እነኚህ የቅዳሜ መርሃ ግብሮች ናቸው። እሁድም ተጠባቂ መርሃ ግብሮች አሉ። ልክ 10 ሰዓት ሲል በኢፕስዊች ታውን ስቴዲየም ላይ ከአስቶን ቪላ ጋር ኢፕስዊች ታውን እና አስቶን ቪላ ጨዋታቸውን ያደርጋሉ። ኦልድትራፎርድ ላይ የሳምንቱ ትልቁ ጨዋታ ይደረጋል። ይህ ጨዋታ የሚደረገው በማንቸስተር ዩናይትድ እና ቶትናም ሆትስፐርስ መካከል ነው። ሰኞ በ Monday Night Football በርንማውዝ ከሳውዝሃምፕተን ጋር ቪታሊቲ ላይ ጨዋታቸውን ያደርጋሉ። እነኚህ የሳምንቱ ጨዋታዎች ናቸው። ክለቦቻችሁ በዚህ ሳምንትስ ከተጋጣሚዎቻቸው አንጻር ምን አይነት ውጤት እየጠበቃችሁ ነው? ያው የሳምንቱ ትልቁ ጨዋታ የሚባለው ኦልድትራፎርድ ላይ ማንቸስተር ዩናይትድ ከቶትናም የሚያደርጉት እንዲሁም የምሳ ሰዓቱ የኒውካስል ዩናይትድ እና የሲቲም ጨዋታ ትልቅ ነው። ያው አሁን በወቅታዊ ሁኔታ አንጻር የአርሰናል ተጋጣሚ ሌስተር እንኳን ከባድ ሚዛን አይባልም። ምናልባት ወልቭስ ሊቨርፑልን በተወሰነ መንገድ ሊፈትነው ይችላል። ቼልሲ ከብራይተንም ቀላል የሚባል ጨዋታ አይደለም። ግን ክለቦቻችሁ ከደረሳቸው ጨዋታ አንጻር ምልከታችሁ ልታጋሩን ትችላላችሁ። ፖል ላቤሌ ፖግባን እናስቀድም። ለመጀመሪያ ጊዜ ማንቸስተር ዩናይትድ ከፍተኛ ደሞዝ ሲከፍለኝ ሄጄ ለአባቴ ነበር የነገርኩት ብሏል። እሱም ልጄ ገንዘብህን ባልባሌ ቦታ አታጥፈው፣ በተለይም ደግሞ እንደዚህ አይነት ሀብት በዚህ ሰዓት መምጣቱም ወዳልሆነ አቅጣጫ እንዲያመራህ ሊያደርግ ይችላልና ይህን አታርግ ብሎ ነበር። በወቅቱ ምክሩ ብዙም አልገባኝም ነበር። ሁሉም ነገር የገባኝ ችግር ከገጠመኝ በኋላ ነው ብሏል ፖግባ። በባህሪዬ ፓርቲ የምወድ ሰው ነኝ። ሁሌም ታዲያ ዙሪያዬን በሰው እንደተከበብኩኝ ነበር። ምቾቴን ጠብቀው ይንከባከቡኝ ነበር። ችግር ባጋጠመኝ ዝናዬ በደበዘዘ ወቅት ግን ሁሉም ትተውኝ ጠፉ። አሁን ብቸኝነት የጎዳኝ ሰው ነኝ። በአጠገቤ ያሉት ቤተሰቦቼ ብቻ ናቸው ብሏል ፖል ላቤሌ ፖግባ። በአንድ ወቅት በእግር ኳስ ውስጥ ከፍተኛው ደሞዝ ተከፋይ፣ በአንድ ወቅት በእግር ኳስ ውስጥ ከፍተኛ የዝውውር ሂሳብ የወጣበት የዓለም ዋንጫ አሸናፊ ነበረ ፖል ላቤሌ ፖግባ። እንግዲህ አበረታች ንጥረ ነገርን ከመጠቀም ጋር በተያያዘ ለሚቀጥሉት 4 ዓመታት እግር ኳስ የደረሰበት እንዳይደርስ በፊፋ እገዳ እንደተጣለበት ይታወቃል። ምናልባትም በእግር ኳስ ትልቁን ነገር የሚያሳየንም ተጫዋችና በትልቁ የጠበቅነው ነበር። የፈረንሳይ ብሔራዊ ቡድን በተለይም ከፖል ላቤሌ ፖግባ ጋር እንዴት እንደነበረ እናስታውሳለን። እናም አሁን ያለበት ሁኔታ በጣም ችግር ውስጥ እንደሆነ ሀሳቡን አጋርቷል። ኤድሞል ሉክማን በቀጣይ የአፍሪካ የዓመቱ ምርጥ ተጫዋች ማን ሊሆን ይችላል ተብሎ ተጠይቆ ነበር። በተለይም በሉክማን ወይንስ ደግሞ እንደ ቦኒፌሴ ያሉ ተጫዋቾች እንደሚጠበቁ ይታወቃል። በዚህ ዘርፍ ላይ ቪክተር ቦኒፌሴ ራሴን እመርጣለሁ ብሏል። ራሴን በትልቅ ደረጃ ነው የማየው ብሏል። ኤድሞን ሉክማን ደግሞ የህዝቡን ምርጫ መጠበቅ ይኖርብናል ብሏል። ቪክተር ቦኒፌሴ እንደሚታወቀው ስሙ በስፋት ከቼልሲ ጋር እየተያዘ እንደሆነ ይታወቃል። ፖል ስኮልስ ስለ ሊዮኔል አንድሬስ ሜሲ ሀሳቡን አጋርቷል። ለመቀበል ማፈር የለብኝም፣ እናም በ2011 የሻምፒዮንስ ሊግ ፍጻሜ ጨዋታ ላይ እሱ ወደሚጫወትበትን አካባቢ ላለመጠጋት ርቄ ለመጫወት እየሞከርኩኝ ነበር ብሏል። ምክንያቱም በአንድ ለአንድ ግንኙነት ውስጥ ከእሱ ጋር መፋለም በጣም ከባድ ነው ብሏል። እናም የዓለማችን ምርጡም ታላቁም ተጫዋች ነው። አሁንም እየተጫወተ ባለበት መንገድ በጣም ደስተኛ ነኝ ሲል ተደምጧል። የሪያል ማድሪዱ ፌድ ቫልቬርዴም የእግር ኳስ ሕይወቱ በጣም አስደናቂ የሚባል ነው። በተለይም በሪያል ማድሪድ ቤት እድገቱ በጣም አስገራሚ ነው። የዚህ ተጫዋች ኡራጓይ ሎስ ብላንኮች የመሃል ሜዳ ተጫዋች ፌድ ቫልቬርዴ ባለፉት 8 ዓመታት በዝውውር መስኮቱ ዋጋው እጅግ በጣም ጣራ የነካ ተጫዋች ሆኗል። በዓለማችን ላይ ድንቅ የመሃል ሜዳ ተጫዋች ውስጥ በቀዳሚነት ስሙ ተርታ የሚጠቀሰው ፌድ ቫልቬርዴ ዋጋው አሁን ወደ 100 ሚሊዮን ዩሮ አካባቢ ተጠግቷል። የተጫዋቹ ከዓመት ወደ ዓመት የዋጋ መጨመር ምንም የሚያከራክርም አይደለም። በተለይም አሁን ካርሎ አንቸሎቲ በራሳቸው የቡድናቸው ቁልፍ ተጫዋች ነው። በቡድኔ ውስጥ የእሱ መኖር ሁሉን ነገር ያስተካክልልኛል ብለው ነበረ። ከቶኒ ክሩስ ጡረታ መውጣት በኋላ አሁን በዋነኝነት ለሪያል ማድሪድ የመሃል ሜዳ ክፍሉ ኃላፊነት ተሰጥቶት እየተጫወተም ይገኛል። ዋጋውም ከፍ ብሏል። 100 ሚሊዮን ዩሮ ደርሷል። እንደ ትራንስፈር ማርኬት ዘገባም ከሆነ የሚጠበቀው ዝውውር የዌሽኒ ሼዝኒ እንደሆነ ይታወቃል። ሰኞ የሕክምና ምርመራውን እንዲያደርግ ቀጠሮ ተይዞለታል። በክለቡና በተጫዋቹ መካከልም ሰሞኑን ከፍተኛ የሆነ ድርድር ሲደረግ እንደነበረ ይታወቃል። ለአንድ ዓመት ኮንትራቱ ይቆያል። ሮበርት ሌዋንዶስኪ ፖላንዳዊ ነው። ዌሽኒ ሼዝኒም እንደሚታወቀው ፖላንዳዊ ነው። ታዲያ በዚህ ላይ የሮበርት ሌዋንዶስኪ ድርሻ ከፍ ያለ ነበር ተብሏል። ተጫዋቹም በአዲስ መልክ እንግዲህ እግር ኳስን ዳግም ሊጫወታት ወደ ባርሴሎና ይመጣል። ሰኞ የሕክምና ምርመራውን ያደርጋል ተብሏል። ሁሉ ነገር በተያዘለት ቀጠሮ መሰረት ቪንሰንት ኮምፓኒ ስለ ማቲያስ ቴሌ ሀሳቡን አጋርቷል። ማቲያስ ቴሌ ግን ካስታወሳችሁ ስሙ በስፋት ከበርካታ የአውሮፓ ትልልቅ ክለቦች ጋር ይያያዝ ነበረ። እንደውም ባየር ሙኒኮችም አንሸጠውም እያሉ ነበረ። አሁን ግን የመጫወቻ ደቂቃን እያገኘ አይደለም። ቪንሰንት ኮምፓኒ ግን በቀጣይ ጨዋታ ላይ ይኖራል ብለዋል። በተለይም ቅዳሜ በሚደረገው የባየር ሙኒክ ጨዋታ እድል እንደሚሰጡት ጠቅሰዋል። ቡድናችን ውስጥ ሰፊ squad አለ። ስለሆነም ከፍተኛ የሆነ ውድድር አለ። ይህ ለቡድኑ ጠቃሚ ነው። ተጫዋቾች መጫወት ይፈልጋሉ። ለወደፊቱ ትልቅ አቅም ያለው ተጫዋች እንደሆነ አምናለሁኝ። በቅዳሜው ጨዋታ ላይ እድል ይሰጠዋል ሲል ተደምጧል። የሴሪያው ክለብ ዩቬንቱስ ከአምስቱ ታላላቅ የአውሮፓ ሊጎች ውስጥ ባረጋቸው የሊግ መርሃ ግብሮች ምንም ግብ ያላስተናገደ ብቸኛው ክለብ ሆኖ ቀጥሏል። ምንም እንኳን በአውሮፓ ሻምፒዮንስ ሊግ ግብ ቢያስተናግድም ዩቬንቱስ በዘንድሮ የውድድር ዘመን ባረጋቸው አምስት የጣሊያን ሴሪ ጨዋታ ምንም ግብ ሳይቆጠርበት መውጣት ችሏል። ዩቬንቱስ ሶስቱን የሴሪያ ጨዋታዎች ምንም ግብ ሳያስቆጥር በአቻ ውጤት ሲያጠናቅቅ ሁለቱን በማሸነፍ በ9 ነጥብ አራተኛ ደረጃ ላይ እንደተቀመጠ ይታወቃል። ምናልባትም በስድስተኛ ሳምንት ይጠበቃል። በጣሊያን ሴሪም ብቻ ሳይሆን በአውሮፓ አምስት ታላላቅ ሊጎችም ግብ አላስተናገደም። ከፕሪሚየር ሊግ የምሳ ሰዓቱን ጨዋታ እናስቀድም። በኒውካስል ዩናይትድ እና በማንቸስተር ሲቲ መካከል ጨዋታ ይደረጋል ቅዳሜ 8 ሰዓት ከ30። ታዲያ በዚህ የሊግ ጨዋታ ላይ አሌክሳንደር አይሳክ ግልጋሎት ላያገኝ እንደሚችል አሰልጣኝ ኤዲ ሃው ገልጿል። አይሳክ አሁንም ጣቱ ላይ የጉዳት ስሜት አለው። ለማንቸስተር ሲቲ ጨዋታ መድረሱ አጠራጣሪ ነው። ሳምንቱን ሙሉ ልምምድም አልሰራም ሲሉ አሰልጣኝ ኤዲ ሃው አረጋግጠዋል። ኒውካስል ዩናይትድ 8 ሰዓት ከ30 በሴንት ጄምስ ፓርክ ስቴዲየም ከማንቸስተር ሲቲ ጋር ተጠባቂውን ጨዋታ ሲያደርግ ሌሎችም ተጫዋቾች ላይገኙ ይችላሉ። ኤዲ ሃው ወደ በኋላ ላይ ተጨማሪ ጋዜጣዊ መግለጫዎችን ስለሚሰጡ በቀጣዩ ስፖርት ክፍለ ጊዜ ላይ የምናካተተው ይሆናል፣ የፔፕ ጋርዲዮላንም ጨምሮ ማለት ነው። ሰን ሁንግሚንም ስለ እሁዱ ተጠባቂ ጨዋታ ሀሳቡን አጋርቷል። በጣም ተጠባቂ ጨዋታ እንደሆነ አውቃለሁኝ። ኦልትራፎርድ ላይ መጫወት የተለየ ስሜት አለው። ማንቸስተር ዩናይትዶች በጥሩ አቋም ላይ እንዳልሆኑ አውቃለሁኝ። ነገር ግን ይህ ትልቅ ጨዋታ ነው። ስለሆነም እኛም በደንብ ለጨዋታው በሚመጥን መልኩ እየተዘጋጀን እንገኛለን። ከጨዋታው 3 ነጥብ ለማግኘት ነው ወደዛ የምንሄደው፣ ፈታኝ ሜዳ እንደሆነ ብናቅም ብሏል። ሰን ሁንግሚን ስለ ጨዋታ መደራረብም ሀሳቡን አጋርቷል። አሁን በተለይም አዘጋጆች አካላት ወይም ውድድሩን የሚያዘጋጁ እኛን እንደ ሮቦት እየተመለከቱን ነው ብሏል። ተደጋጋሚ ጨዋታዎች ሜዳ ላይ የሚፈለገውን ነገር እንዳናረግ ያግደናል።
የጨዋታ ቁጥር መቀነስ አለበት ብሏል። ፊፋ በትላንት መረጃችን አድርሰናችሁ ነበረ። ፊፋ የቀጣይ የክለቦች የዓለም ዋንጫ ለማዘጋጀት calendar ኡ በጣም እንደጠበበው አውቆ ይህንንም ለማዘጋጀት ጊዜ እንደፈጀበት ነግረናችሁ ነበረ እና ሰን ሁንግሚንም በጣም ተቀራራቢ ሀሳብ አጋርቷል። በእርግጥ ሰሞኑን በርካታ ተጫዋቾች የጨዋታ መደራረብን እየወቀሱ ይገኛሉ። ኮል ፓልመር ከቀድሞ የቼልሲ ኮከብ ተጫዋቾች መካከል ከአንዱ ጋር የመጫወት እድል ባገኝ ኤዲን ሃዛርድን እመርጣለሁ ብሏል። ለእኛ የአሁኑ አጨዋወት ከዛን ጊዜው የተለየ ነው። ቢሆንም ግን እንደሱ አይነት አዝናኝ ተጫዋች መሆን እሞክራለሁኝ። ከሃዛርድ ጋር ድጋሚ የመጫወት እድልን ባገኝ አብሬው የምጫወተው እሱ ነው ብሏል። በቼልሲ ቤት ምንም ጥያቄ የለውም። ወደ ሪያል ማድሪድ ሄዶ በሪያል ማድሪድ የእግር ኳስ ሕይወቱ ከሰመ እንጂ ኤዲን ሃዛርድ በቼልሲ ቤት በጣም iconic የነበረ ተጫዋች ነው። በርካታ የቼልሲ ደጋፊዎች ምንም ጥያቄ የለውም በጣም ከሚወዱ ተጫዋቻቸው አንደኛው ነው። ልክ እንደ ዲዲየር ድሮግባ፣ ላምፓርድ ከሚጠቀሱ አይነት ተጫዋቾች አንደኛው፣ ምንም ጥያቄ የለውም። ኮል ፓልመርም እሱን መርጧል። ቼልሲውያን ስለ ኤዲን ሃዛርድ ስሜታችሁንም ልታጋሩን ትችላላችሁ። ስለ ቼልሲ ወቅታዊ ብቃት ደግሞ አክሰል ዲሳሲ ሀሳቡን አጋርቷል። በታክቲክ ደረጃ ምንም ጥያቄ የለውም፣ በጣም ጥሩ ነን፣ ውጤቶቹ የሚያሳዩት ያንን ነው ብሏል። በተለይም እኛ በምንጫወትበት መንገድ የተጫዋቾቹ quality፣ በየሜዳ ክፍሉ ያለው የመፈጸም ብቃታችን እጅግ በጣም የተለየ ነው ብሏል። አሁን እያደረግነው ያለነውን ነገር ወደፊት ማስቀጠል ይኖርብናል። በእርግጠኝነት ቼልሲ በዚህ የውድድር ዓመት የሆነ ነገር ያገኛል ብሏል። ከባለፉት የውድድር ዓመታትም በጣም የተሻለው መንገድ ላይ እንደምንጨርስ ተስፋ አደርጋለሁ ብሏል። ያው በርካቶች ሰሞኑን የቼልሲን ወቅታዊ ብቃት ከተመለከቱ በኋላ እስከ አራት የመጨረስ አቅም ያለው እያሉ ነው። ዲሳሲም ይሄንን ሀሳብ አጋርቷል። አሁን እየሄድንበት ያለውን መንገድ ማስቀጠል ብቻ ነው የሚጠበቅብን፣ ጥሩ ነገር ላይ ነን ብሏል። የኤንዞ ማሬስካም ፍልስፍና በቼልሲ ቤት በቀላሉ እየተለመደ ያለ የመጣ ይመስላል። ሰሞኑን ቼልሲዎች ተጫዋች ለማስፈረም ፍላጎት እንዳላቸው ነግረናቸው ነበር። በተለይም ሉክ ባን ለማስፈረም ፍላጎት ቢኖራቸውም ፋብሪዚዮ ሮማኖ ግን በጥር ተጫዋቹን ለማምጣት ከአቅማቸው በላይ የሆነ ችግር ገጥሟቸዋልና ይህንንም በተለይ የመከላከል ስፍራውን ለማጠናከር በቼልሲ በኩል ፍላጎት ቢኖርም ቼልሲዎች ግን በጥር ተጫዋቹን ማምጣት ከባድ እንደሆነ አምነዋል። ምናልባትም በቀጣይ ክረምት ላይ ለማምጣት ጥረት ያደርጋሉ ብሏል። የዩቬንቱሱ ዳይሬክተር ጎንቴሎ ሀሳባቸውን አጋርተዋል። በክረምት ከነበረው እንቅስቃሴ አንደኛው የሊቨርፑል የአሁን ተጫዋች የሆነውን ፍሬድሪኮ ኬዛን የለቀቁበትን መንገድ ነው። ምንም ጥያቄ በሌለውና በማያሻማ መልኩ ፍሬድሪኮ ኬዛ የኛ የረጅም ጊዜ እቅድ አካል አልነበረም። ስለሆነም መፍትሄ ማፈላለግ ነበረብን። መፍትሄ ባፈላለግንበት ሰዓት ደግሞ ሊቨርፑል የተጫዋቹ ፈላጊ ሆኖ መጣ። ለእኛም ለተጫዋቹም ጥሩ ነገር መለየት ነበረ። አሁን ደግሞ የዓለማችን ምርጡ ክለብ ሊቨርፑል ውስጥ ነው የሚገኘው። ይሄም ለተጫዋቹ ቀጣይ እድገት ጥሩ ነገር ነውና ያደረግነው ነገር ለሁሉም አካላት የሚበጅ ነበር ብለዋል ሊቨርፑላውያን። ፍሬድሪኮ ኬዛን ግን እንዴት አገኛችሁት? ሀሳባችሁን አጋሩን። ከሊቨርፑል ዝውውር ጋር ያው ሰሞኑን የፍሎሪያን ቨርዝ ስም በስፋት ወርትዝም በስፋት እየሰማ ነው እንደሆነ ይታወቃልና ሊቨርፑል ጀርመንን የባየር ሌቨርኩሰን ተጫዋች ፍሎሪያን ወርትዝን ለማስፈረም ከ100 ሚሊዮን ፓውንድ በላይ ይጠበቅበታል። ሊቨርፑሎች ግን ይህን ያህል ገንዘብ የማውጣት ምንም ፍላጎት የላቸውምና ምናልባትም በጊዜ ሌሎች አማራጮችንም ወደ መመልከት ሊገቡ ይችላሉ ተብሏል። ቀጣይ ዓመታት ላይ ሊቨርፑሎች ራሳቸውን በደንብ የማጠናከር እቅድ አላቸው። ለዛም በእቅዳቸው ውስጥ ጀርመናዊን ተጫዋች ቢይዙትም ነገር ግን ይህን ያህል ገንዘብ የማውጣት ምንም አይነት ፍላጎት የላቸውም ተብሏል። ሞ ሳላህ ፍጹም ፈታኝ የሆነ ተጫዋች ነው ብሏል ኦሌክሳንደር ዚንቼንኮ። በሊቨርፑል ውስጥ በርካታ ቁልፍ ተጫዋቾች አሉ፣ ነገር ግን እንደ ሞሐመድ ሳላህ ፈታኝ ተጫዋች የለም ብሏል። የትኛውም የውድድር ዓመት ላይ ብትመለከተው በወጥ አቋም ነው የሚጫወተው። ዘንድሮም በሊቨርፑል ቡድን ውስጥ አንደኛ ተፎካካሪ ሲሆኑ የሞሐመድ ሳላ ሚና ትልቅ እንደሚሆን አስባለሁ ብሏል። ምንም ጥያቄ የለውም። ዘንድሮ ሞሐመድ ሳላህ በተጠበቀው ልክ እየሄደ ነው። የግብ መጠኑ ቢቀንስም ቡድኑ ግን በግብ ማስቆጠር ሂደት ላይ የሚያግዘው ቁጥር ከፍ ያለ ነው የሱ። ዘንድሮም በእርግጥ ሉዊስ ዲያዝ በጣም ከፍ ያለ ቁጥር ያለው ነው በማጥቃት ስፍራው ላይ። የዓመቱ ተደጋጋሚ ኮከብ ተጫዋቻቸው ሙሐመድ ሳላ እንደሆነ ይታወቃል። የተፎካካሪያችን ሊቨርፑል ወሳኙ ተጫዋች ሙሐመድ ሳላህ ነው ብሏል ኦሌክሳንደር ዚንቼንኮ። ዘንድሮም ተፎካካሪያቸውን ሲጠቅስ ኦሌክሳንደር ዚንቼንኮ ሲቲና ሊቨርፑል እናያስቀደመው። ዲያጎ ጆታም የዘንድሮ የውድድር ዓመት ስድስተኛ ጨዋታ ላይ ደርሷል። 414 ደቂቃዎችን ተጫውቷል። ሶስት ግብ አንድ assist አለው። እስካሁን ምንም ካርድ አልተሰጠውም። በዲሲፕሊን ረገድ ደግሞ ሊቨርፑል ውስጥ በትልቁ የሚጠቀሰው ተጫዋች ነው። አንድም ቢጫ ካርድ አልተመለከተም። ኮዲ ጋክፖ ምናልባት ቋሚ ሆኖ ይጀምራል ተብሎ አይጠበቅም በሞሊኒክሱ ስቴዲየም ጨዋታ ላይ፣ ግን እስካሁን ቋሚ ሆኖ በጀመረባቸው ጨዋታዎች ከስድስት ጨዋታ ስድስት የግብ ተሳትፎ አለው። ያው ቅድሚያ የሚሰጠው ለሉዊስ ዲያዝ ነው ተብሎም ይጠበቃል። በሞሊኒክሱ ጨዋታ ላይ ሉዊስ ዲያዝ በአርኔ ስሎት ላይም ከመጀመሪያው ቀን ጀምሮ ደስተኛ ነኝ ሲል ተደምጧል። እሳቸውም ቅድሚያ የሚሰጡት ለሱ እንደሆነ ይታወቃል። ተጫዋቹን በእርግጥ አላሳፈራቸውም። ቅድሚያ በሰጡበት ጨዋታ ላይ ሁሉ ግቦችን እያስቆጠረላቸው ነው። ዩናይትድ ላይና የመጨረሻ የፕሪሚየር ሊግ ጨዋታ ላይም ሁለት ሁለት ግቦችን እንዳስቆጠረላቸው ይታወቃል። የዩቬንቱሱ sporting director ሌላ ያነሱት ነጥብ ስለ ሪካርዶ ካላፊዮሪ ነው። የአርሰናሉ ተጫዋች ሪካርዶ ካላፊዮሪ በሴሪያ ማቆየት ባለመቻሌ በጣም አዝኛለሁ ብሏል። ይህ ካላፊዮሪን ለምንፈልገው ለእኛ ብቻ ሳይሆን ለሊጉ መጥፎ ዜና ነው ብሏል። እንደሚታወቀው ይህን ተጫዋች ለማስፈረም ከአርሰናል በላይ በጣም ገፍቶ ሄዶበት የነበረው ጁቬንቱስ ነው። እንደውም ከጫፍ ደርሰው ነበረ ተጫዋቹን በብዙ ነገር አስማምተውት፣ በኋላም ላይ አርሰናል ወደ ዝውውሩ ከገቡ በኋላ በቀላሉ አገኙት። ተጫዋቹም አርሰናል መረጠ። የዩቬንቱሱ sporting director ጆን ፒዮሊ በጣም አዝኛለሁ ብሏል። ለዩቬንቱስ ብቻ ሳይሆን ለሴሪያውም ጠቃሚ ተጫዋች ነበር ብሏል። በማንቸስተር ሲቲ ጨዋታ ላይ በጣም አስደናቂ የሆነ ግብ ለአርሰናል አስቆጥሯል። አርሰናልም በዚህ ሳምንት ኪንግ ፓወር ስቴዲየሙን ክለብ ሌስተር ሲቲን ወደ ኤምሬትስ ጋብዞ ጨዋታ ያደርጋሉ። ቡካዮ ሳካ ይጠበቃል። በዚህ ጨዋታ ላይ ግን በፕሪሚየር ሊጉ ከፍተኛ assist በማድረግ ያው ቡካዮ ሳካ ቀዳሚው ነው። ከዛ በኋላ assist በማድረግ እንደ ሞሐመድ ሳላህ፣ ፓልመር አራት አላቸው። ሳቪኒዮ የሲቲው ሶስት አለው። በተመሳሳይ የሌስተር ሲቲው ኒዲዲ ሶስት assist አለውና በፕሪሚየር ሊጉም ከ1 እስከ 3 ካሉት ውስጥ ሁለቱ ይፋለማሉ። በተቃራኒው በተለይም ቡካዮ ሳካ ወይስ ኒዲዲ ክለቡን ማን በተሻለ አሸናፊ አድርጎ ያወጣል የሚለው የሚጠበቅ ነው። ቡካዮ ሳካን በዚህ ጨዋታ ላይ ቅድመ ግምት ከተሰጣቸው ተጫዋቾች አንደኛው ነው፣ ግብ ያስቆጥራል በሚል ማለት ነው። ቡካዮ ሳካ በእርግጥ በዚህኛው የውድድር ዓመት ግብ ከማስቆጠር በላይ ደግሞ assist በማድረጉ ላይ ከፍ ያለ ቁጥር ነው ያለው። የመድፈኞቹ ዋና አሰልጣኝ ማይከል አርቴታም የቡድን ዜና ላይ ጋዜጣዊ መግለጫ ሲሰጡ ኢታን ንዋኔሪ የዋናው ቡድን አካል ይሆናል ብለዋል። በሌስተር ሲቲውም ጨዋታ ልንመለከተው እንደምንችል አረጋግጧል። አሰልጣኝ ማይከል አርቴታ አክለውም የ17 ዓመቱ እንግሊዛዊ አማካይ ኢታን ንዋኔሪ ከጠበቁት በላይ መሆኑን ገልጸውም በሌስተር ሲቲ ጨዋታ ላይ እድል እንደሚሰጡ ጠቅሷል። ምናልባትም ከተጠባባቂ ወንበር ላይ ሊነሳ እንደሚችል ማለት ነው። በሲቲው ጨዋታ ቀይ ካርድ ተመልክቶ ቡድኑን ዋጋ አስከፍሎታል በሚል በርካቶች የወቀሱት ሌሳንድሮ ትሮሳርድ ዛሬ በርከት ያሉ ትጥቆችን ተሸክሞ ወደ training ማዕከል ሲገባ ተመልክተኗል። ዛሬ ሲያገለግል ነበረ የአርሰናል ተጫዋቾችን፣ በተለይም አብዛኞቹን ይቅርታ እንደጠየቀ ይታወቃል። እናም የቡድን አባላቱንና አሰልጣኝ ማይከል አርቴታንም በይቅርታ መልኩ እንግዲህ ዛሬ ሲታዘዝ ነበር የዋለው። ብዙ ትጥቆችንም ወደ ሜዳ ሲያስገባ የነበረው እሱ ነው። ከዩናይትድ ጋር በተያያዘ የማንቸስተር ዩናይትድ ስራ አስኪያጅ ስብሰባ አካሂደው ነበረ። የስብሰባው ዋነኛ መወያያ ርዕስም እንግዲህ በ2028 ማንቸስተር ዩናይትድን የፕሪሚየር ሊጉ ባለክብር ማድረግ ላይ ነው ተብሏል። ይህ ሀሳብ ደግሞ እንደ ግዴታ ተግባራዊ እንዲሆን ትዕዛዝ ተላልፏል ተብሏል። አሁን የኤሪክ ቴንሃግ ፈታኝ ሰዓት እየመጣ ያለ ይመስላል። ቡድኑን በዚህ የውድድር ዓመት እድል ይሰጣቸዋል ተብሎ ነው እስካሁን ባሉት ሂደቶች እንደዛ አይነት መረጃዎች እየወጡ ነው ያሉት ውድ ቤተሰቦቻችን። ኤሪክ ቴንሃግ ግን በዚህ የውድድር ዓመት የማሰናበት እቅድ የለም። ምናልባት ቡድኑ እጅግ በጣም ያልተጠበቀ አይነት ማሽቆልቆል እስካላሳየ ድረስ ኤሪክ ቴንሃግን ሊታገሷቸው ይችላሉ። የቡድን ግንባታ ላይ ጊዜ ሊሰጧቸው ይፈልጋሉና ዩናይትድን 2028 ላይ ዋንጫ ባለቤት እንዲያደርጉ ከታጩት አሰልጣኞች አንደኛው እሳቸው ናቸውና የተወሰነ ጊዜ ይሰጣቸዋል ተብሏል። ስብሰባው ላይ ግን ቁርጥ ያለ ነገር የተቀመጠው እንደ ግዴታ ነው ማንቸስተር ዩናይትድን ለዛ ማብቃት። ኤሪክ ቴንሃግም ስለ ቀጣዩ ጨዋታቸውን ሀሳባቸውን አጋርተዋል። ሁሉም ተጋጣሚዎች ጠንካራና ደካማ ጎን አላቸው። ቶትናም ሆትስፐርስን በርካታ ጠንካራ ጎን አለው። በዛ ልክ እየተዘጋጀን ነው ብለዋል። ኤሪክ ቴንሃግም እንደ ሁልጊዜው ከቶተንሃም ጋር በጣም ጠንካራ ጨዋታ እንደሚሆን አስባለሁ፣ በጣም ማራኪም ተለዋዋጭም ጨዋታ ይሆናል ብዬ አስባለሁ ብሏል። የአንጌል ፖስቴኮግሉ የእግር ኳስ ፍልስፍና እንኳን ምንም ጥያቄ የለውም። በጣም አጥቅቶ የሚጫወት፣ ኳስን መያዝ የሚወደው ቡድን ነው። የኤሪክ ቴንሃግ ቡድን ነው በብዛት ቅሬታ የሚቀርብበት ከፍልስፍና አንጻር ወይም ደግሞ የኤሪክ ቴንሃግ ያጨዋወት ዘይቤ ይሄ ነው ብለውም ራሳቸው ዩናይትዳውያን ለመናገር እስኪዳግታቸው ድረስ፣ የቀድሞ legend ኦች ጭምር የዩናይትድ ያጨዋወት ባህልን አናውቀውም እስኪሉ ድረስ የቀድሞ ዩናይትዳውያን ቅሬታ ያቀርቡባቸዋል። ምናልባት ተለዋዋጭ የጨዋታ ዘይቤ ይኖረናል ብለዋል። በምን አይነት መንገድ ሜዳ ይገባሉ የምንመለከተው ነው። ሌላ ግን ኤሪክ ቴንሃግ ያነሱት አንድ ነጥብ አለ። እያስፈረምን ያለነው ወጣት ተጫዋቾችን ነው። ያ ማለት ነገን እየሰራን ነው ብሏል። ስለሆነም እንደ ራስመስ ሆይሉንድ፣ የሮና ዜርኪዝ እድሜያቸውን ተመልከቱ። እነኚህን ተጫዋቾች ያመጣንበት ዋነኛ ምክንያት ቡድን እየገነባን ስለሆነ ይሄ ደግሞ ጊዜ ይፈልጋል። ስለሆነም ጊዜ ሊሰጠው ይገባል ለማንቸስተር ዩናይትድ የሚል ነጥብ አንስተዋል። ምናልባት ለኤሪክ ቴንሃግና ለዚህ ቡድን ጊዜ ቢሰጠው እውነት በተባለው ኤሪክ ቴንሃግ በሚመኙት ወይም ዩናይትድ ደጋፊዎች በሚመኙት አይነት level ላይ በምን ያክል ዓመት ያደርሱታል? ኦማር ቤራዳ 2028 ላይ ዩናይትድ ዋንጫ ማንሳት አለበት፣ ግዴታ ነው ብለዋል።
እስከ 2028 ዩናይትድ አሁን ባለው የቡድን ግንባታ ተጠናቆ ያልቃል ወይ፣ ወይንስ ደግሞ ኤሪክ ቴንሃግ ራሳቸው ተሰናብተው ሌሎች ቡድኑን የሚያበቁ አሰልጣኞች አለ ብላችሁ ታስባላችሁ? ሀሳባችሁን አጋሩን። እሳቸው ግን እያመጣን ያለነው ወጣት ነው፣ ጊዜ ይፈልጋል። በማንቸስተር ዩናይትድ ቤት ውስጥም ከታች የሚያድጉ ተጫዋቾች አሉ ከምናስፈርማቸው በተጨማሪና እነኝህን እያዋሃድን የረጅም ጊዜ ቡድን እንገነባለን ነው የእሳቸው ነጥብ። ዩናይትድዋን ግን በዚህ ጉዳይ ላይ ሀሳባችሁ ልታጋሩን ትችላላችሁ። ቅዳሜ፣ እሁድ ትልቅ ሊጎች ይመለሳሉ። በአውሮፓም ትልልቅ ጨዋታዎችን እናገኛለን። በእነኚህ ጨዋታዎች ዙሪያ ተጨማሪ መረጃዎችን ከጥቂት ደቂቃዎች በኋላ ዳግም ይዘን እንመለሳለን። Subscribe አድርጋችሁ የደውል ምልክቷን ከተጫናችሁ ታገኙናላችሁ። ስፖርታዊ መረጃዎች ወዲያው እንደወጡ ከቃል ስፖርት ሁለተኛው ዩቲዩብ ቻናል ዳግም እስክንገናኝ ሰናይ ጊዜ።